እንሸልመው ልባሙ እና ባለጸጋው አቶ ወርቁ ይቅርታ እንደሚያደርግልኝ እየተማመንኩ አቶ ብናልፍ አንዱዓለም ወርቁን እንዲቀበለኝ። ክብርት አለምዬ ይማም የዚህ ልበ ብርሃን ባለጸጋ እናት ወልደው ስላበረከቱልን ብቻ ሳይሆን ሰርቶ ፍጻሜውን ማየት ስለቻሉ በእርሶ ውስጥ እኔም ብዙዎቻችንም እናታችንን ስለምናይ እንኳን ደስ ያለዎት ልለው እፈልጋለሁ። ብዙ ተናጋሪዎች ስለተናገሩ እዚህ ያላችሁ የተከበራችሁ ባለስልጣናት፣ የሃይማኖት አባቶች፣ የውጭ መንግስታት ተወካይ አምባሳደሮች፣ ሁላችሁም ይህ ልባም ባለጸጋ መስራት ብቻ ሳይሆን ማካፈልን ዛሬ አስተምሯል። በሄድንበት ቦታ ባለሀብቶች ስራ ሰርተው ሲያስመርቁ ለአርሶ አደሩ ለተሸከመን፣ ላሳደገን፣ ደግሞም ለሚያበላን ባጃጅ ቁልፍ እንሰጣለን ሲሉ አልታየምና ይህ ሰው ከሰራው ፋብሪካ በላይ ልብ የሚነካውና የሰውየውን ማንነት የሚያሳየው ያለውን ከፍ አድርጎ ለማካፈል ያለው ዝግጁነት ስለሆነ በእነዚህ አርሶ አደሮች ስም፣ በአባቶቻችን ባበሉንና ባቀኑን አርሶ አደሮች ስም እጅግ አድርጌ አቶ ወርቁን ላመሰግነው እወዳለሁ። ዛሬ ባየሁት ፋብሪካ ውስጥ የልብን ትልቅነት የራዕይን ትልቅነት ለማየት ችያለሁ። ፋብሪካው በራሱ ግዙፍ ነው። ከዚያም በላይ ደግሞ እጅግ ጥራት ያለውና የዓለም አቀፍ ደረጃን ጠብቆ የተሰራ ነው። ይህንን ሁሉ ነገር ያለመው ያሰበው እና የጀመረው አቶ ወርቁ አይተነው የስድስተኛ ክፍል ተማሪ ነው። ይህንን ታላቅ ህልም እንዲያለም፣ እንዲፍጨረጨር፣ እንዳይቆም በስርዓት በጨዋነት ያሳደጉ ለዚህ ክብር ደግሞ ያበቁ ቅድም ያመሰገንኳቸው እናትየው ናቸው። እሳቸውን በድጋሚ ማመስገን ተገቢ ይሆናል። ነገር ግን የስድስተኛውን ክፍል ተማሪ እረኛ መሆን ሲገባው፣ የቆሎ ተማሪ መሆን ሲገባው አክብሮ አስጀምሮ ያስጨረሰው ደግሞ ፈጣሪ ምስጋና ይገባዋል። ኢትዮጵያ ሶስት ወሳኝ ወሳኝ ምሰሶዎች አሏት። የመጀመሪያው ምሰሶአችን ኢትዮጵያን የፈጠረ ያቆየ የሚመራት የኢትዮጵያ ፈጣሪ ነው። ሁለተኛው ምሰሶአችን በክፉ ጊዜ ሕይወቱን የሚሰዋው ኢትዮጵያን ለመጠበቅና ለማልማት ወደ ኋላ የማይለው የኢትዮጵያ ሕዝብ ነው። ሶስተኛው በፈጣሪ የተሰጠን የኢትዮጵያ አንጡራ ሀብቶች ሲሆኑ እነዚህን ሀብቶች ማልማት የሚችል ሕዝብ፣ ልበ ብርሃን የሆነ ሕዝብ፣ ፈጣሪውን የሚፈራና የሚያመልክ ሕዝብ ስንሆን ኢትዮጵያን የሚገዛትም የሚያስቆማትም ኃይል በምድር ላይ አይኖርም። የኛ የኢትዮጵያውያን ዋነኛው አደጋ የፈጠረንን አምላክ ዓላማውን ስተን መጣላት ስንጀምር፣ የኢትዮጵያ ሕዝብ አንድነት ሲያጣ፣ የኢትዮጵያን ሀብቶችና ጸጋዎች ማልማት ሲሳንን የሌሎች መሳለቂያ እንሆናለን። ኢትዮጵያውያን ፈጣሪ እንዳለን፣ ኢትዮጵያውያን አንድ መሆን እንዳለብን፣ ተዝቆ የማያልቅ ሀብት እንዳለን ከተገነዘብን ግን ለዓለም ምሳሌ ረጂ እንጂ የማንም ሀገር መፈንጫ የማንሆን ስለሆነ አንድነታችንን፣ ፈጣሪያችንን፣ ሀብታችን ደግሞ እንደዚህ አድርገው የሚያለሙ ልበ ብርሃን ባለጸጋዎችን እንዲያበዛልን ብቻ መትጋት ይኖርብናል። ዛሬ የኢትዮጵያን አምላክ ያመኑ ኢትዮጵያዊ፣ የኢትዮጵያን አንድነት በጽኑ የሚያምኑ ኢትዮጵያዊ፣ ኢትዮጵያም ባለጸጋ እንደሆነች እነዚህን ጸጋዎች ማውጣት እንደሚቻል፣ ከዓለም ጋርም ተወዳዳሪ ማድረግ እንደሚቻል ያመኑ አንድ ልበ ብርሃን ባለጸጋ እዚህ አሰባስበውናል። ከዚህ 105 ኪሎ ሜትር ርቀት ላይ በቡሬ ከተማ አንድ ልበ ብርሃን ባለጸጋ ከጥቂት ወራት በፊት አሰባስበውን ነበር። ጎጃም በበላይ ዘለቀ ብቻ ሳይሆን በዘለቀ ላቀው ትታወቅ ነበር። ዘለቀ ላቀው አርበኛ ነበሩ። ዘለቀ ላቀው አርበኛውን በላይ ዘለቀ ፈጠሩ። ሁለት ልበ ብርሃኖች በሁለት ወር አይተናል። ጎጃም ውስጥ ብዙ ሺህ ልበ ብርሃኖች እንዲፈጠሩ እንመኛለን። አሁን የምንገኝባት የደብረ ማርቆስ ከተማ በ1845 ደጃች ጓሉ መንቆረር ብለው መሰረቷት። የዛሬ 168 ዓመት ገደማ የተመሰረተችው መንቆረር በኋላ በንጉሥ ተክለ ሃይማኖት ደብረ ማርቆስ የሚል ስም አግኝታ ልበ ብርሃኖችን ፈጥራ አምርታ ለኢትዮጵያ በመከራ ቀን መስዋዕትነት የሚከፍሉ ጀግኖች፣ በሌላው ጊዜ ደግሞ አልምተው ከድህነት፣ ከችግር፣ ከእርዛት የሚያወጡትን ሰዎች የፈጠረች የጎጃም እምብርት በሆነች ከተማ ስለተገናኘን፣ እቺ ከተማ ደግሞ ስንፍናን አብዝታ የምትጠላ፣ ፈሪን አብዝታ የምትጠላ፣ ጀግናን የምትወድ፣ ጎበዝ ሰራተኞችንም የምታበረታታ፣ በግጥሟም ሃሎ ደብረ ማርቆስ ማዞሪያው ደጀን ነው፣ ከሰነፍ በስተቀር ያንቺ ጠላት ማን ነው የምትል ከተማ በመሆኗ ስንፍናን በማይወዱ፣ ተግተው በሚሰሩ፣ ሀገራቸውን በሚወዱ፣ ፈጣሪን በሚፈሩ ሰዎች ተከባ ዛሬም እንደ ትናንቱ ለኢትዮጵያ ፈርጥና ኩራት እንደምትሆን፣ በብልጽግና ዘመን በልጽጋ ለኢትዮጵያውያን ሁሉ የብልጽግና ምልክት እንደምትሆን ያለኝን እምነት በድጋሚ ላረጋግጥላችሁ እፈልጋለሁ። እዚህ ላላችሁ ሰዎችና ለተቀረውም የኢትዮጵያ ሕዝብ ሁሉ ማስተላለፍ የምሻው መልእክት ወቅቱ የሚጠይቀውን ጀግንነት እንላበስ። ድሮ የበላይ ዘለቀ አባት አርበኛው ዘለቀ ላቀው እንዲሁም ራሱ ደጃች በላይ ዘለቀ አገር በችግር በወረራ በሆነችበት ጊዜ በአርበኝነት ተጋድለዋል። ወራሪ በሌለበት ጊዜም ከአንበሳ ጋር ታግለው አንበሳን በማሸነፍ የጀግንነት ምልክትና የጀግንነት ምሳሌ ሆነው ተጠርተዋል። አሁን ግን አንበሳ መግደል ሳይሆን ኑሮን ማሸነፍ ነው ጀግና የሚያሰኘው። ድሮ ብዙ ሰራዊት አስከትሎ ጫካ መግባት መሸፈት ጀግንነት ነበር። ዛሬ ግን እንደ ልባሙ ባለጸጋ ወርቁ አይተነው ብዙ ሰራተኞችን ቀጥሮ ስራ ማስፋፋት ነው ጀግንነት። አባቶቻችን በደንብ አጥንታቸው ታሪክ አውርሰውናል። እኛ ብልጽግናን ለልጆቻችን በማውረስ የሚያኮራ ታሪክ ብቻ ሳይሆን ስንዴ የማይለምን ትውልድ፣ የማይፈራ ትውልድ፣ ያሰበውን ለመተግበር ሌሎች ምን ይሉኛል ብሎ የማይጨነቅ ትውልድ እንድንፈጥር ሁላችንም እንደ ልባሞቹ ወርቁ አይተነው፣ በላይነህ ክንዴ እንዲሁም ሌሎች የጎጃም የአማራ ክልል ባለሀብቶች በትብብር መንፈስ መስራት ብቻ ሳይሆን እንደነ ትልቅ ሰው እንደነ አበባው ወንድምን ደግሞ በመሸለም ማበረታታትም አስፈላጊ ነገር በመሆኑ ፍቅራችሁን እንዲያቆይላችሁ፣ ትብብራችሁን እንዲያዘልቅላችሁ፣ ይህ ትብብር መንፈስ ግን በጎጃም ታጥሮ እንዳይቀር ሶማሌ ላይ፣ ጅቡቲ ላይ፣ ኬንያ ላይ፣ ሱዳን ላይ እየሄዳችሁ የምትሸልሙ ባለጸጋዎች እንድትሆኑ አደራ ልላችሁ እፈልጋለሁ። ኢትዮጵያ ለጎረቤት ሀገሮች የሚሸልሙ የሚያበለጽጉ ባለሀብቶች መፍጠር ትችላለች። ነገር ግን ኢትዮጵያውያን በአንድ ጉዳይ ልንነቃና ልንስማማ ይገባናል፣ ያስፈልጋልም። በቅርቡ አንድ ዴቪድ የተባለ ሰው ያደረገውን ሙከራ አይቼ ይህንን ሙከራ በዚህ ቦታ መግለጽ ለጎጃም ጀግኖች እና ልባም ጸጋዎች ብዙዎችን ለማስተማር ስለሚያግዝ እንደ ጥሩ ምሳሌ ወስጄዋለሁና የዚህን ሰው ሙከራ ባካፍላችሁ ምናልባት ኢትዮጵያ ውስጥ ያለውን ችግር ለመገንዘብ ይረዳል ብዬ አስባለሁ። የዚህ ሰው ሙከራ የሚያሳየው በአንድ ጠርሙስ jar ውስጥ በርከት ያሉ ጥቋቁር ጉንዳኖችና ቀያይ ጉንዳኖች ያስገባል። ዘመሚት የሚባሉ ጉንዳኖች ጥቋቁርና ቀዮችን በ jar ውስጥ ገብቶ jar ኡን ከላይ ከዘጋ በኋላ ወይም ገረወይናውን ከዘጋ በኋላ እነዚህ ነጭና ጥቁር ጉንዳኖች በሰላም ለተወሰነ ጊዜ ከቆዩ በኋላ አንድ ሰው ከውጭ መጣና ይህንን ገረወይና ይህንን jar ከውጭ ይነቀንቀዋል። ከውጭ ሲነቀንቀው ጥቁሮቹ ጠላት መጣብን ብለው ቀዮቹን ጉንዳኖች፣ ቀዮቹን ጠላት መጣብን ብለው ጥቁሮቹን ጉንዳኖች በውስጥ መዋጋት ይጀምራሉ። ከተወሰነ ደቂቃ በኋላ በርካታ ጥቁርና ቀይ ጉንዳኖች ይሞታሉ። እነዚህ ጥቁርና ቀይ ጉንዳኖች ሁለቱም ጉንዳኖች ናቸው። የሚለያየው ከለራቸው ብቻ ነው። ምንም ሳይጋጩ ቆይተው አንድ ማንነቱን የማያውቁት ሰው ከውጭ መጥቶ ገረወይናውን ወይም jar ኡን ሲነቀንቅ ጠላት መጣብን ብለው እርስ በርስ ተበላሉ። ዛሬ ኢትዮጵያ ውስጥ ያሉ ብሔሮች ቋንቋቸው ቢለያይ፣ ታሪካቸው የተለያየ ቢመስል ኢትዮጵያ በምትሰኝ jar ውስጥ አብረን እስካለን ድረስ አንዳችን ለሌላችን መከታ፣ አንዳችን ለሌላችን ጋሻ እንጂ አንዳችን ለሌላችን ጠላት መሆን አንችልም። ከውጭ ኢትዮጵያን እየነቀነቁ ጠላት የመጣ እያስመሰሉ ጎጃምን ከወለጋ ለመለየት የሚጥሩ ኃይሎችን አውቀንባቸዋል ብለን በጋራ መቆም እንጂ ጠላት መጣ ብለን መባላት አስፈላጊ ባለመሆኑ ይህንን እዚህ ያላችሁ ጀግኖች በአንክሮ በመውሰድ ከሁሉም ኢትዮጵያውያን ሴትና ወንዶች ጋር በህብረትና በአንድነት ኢትዮጵያን ማበልጸግ፣ ነፃነቷን መጠበቅ፣ ከውጭ እየነቀነቁ የሚያባሉንን ግን በአንክሮ ማየት ተገቢ እንደሆነ ላሳስባችሁ እፈልጋለሁ። በቅርቡ ሰምታችሁ ከሆነ አንደኛው ክልል ወዲያ ይሄዳል፣ ሌላው ክልል ወዲህ ይሄዳል። ኢትዮጵያ ጋር ብዙ መጨቃጨቅ አያስፈልግም፣ ኢትዮጵያን መበታተን ይቻላል የሚል አንዳንድ ግለሰቦች ሲናገሩ ይደመጣል። ኢትዮጵያን መበታተን አልተቻለም፣ አይቻልም። ኢትዮጵያን የሚበታትኑትን በታትነናቸዋል፣ ወደፊት እንበትናቸዋለን። በኢትዮጵያ አንድነት ላይ ሌሎች ለኛ ነጋሪ መስካሪ መሆን አይችሉም። አንድነታችን ግን እንደ ዘመኑ ጀግንነት በብልጽግና ላይ መደገም እንዲችል ምክንያት ፌስቡክ ነው፣ ዩቱብ ነው፣ ሌሎች ተናጋሪዎች ናቸው እያልን በረባ ባልረባው እንዳንጋጭ አደራ ልላችሁ እፈልጋለሁ። በዚህ በጎጃም ከባቢ አንድ ሰው አህያ ጭኖ ረዥም ጉዞ ከተጓዘ በኋላ አንድ ቦታ እሱም አህያውም ደክሟቸው አህያዋን አስሮ ወደ አንድ ቀረብ ወዳለ ጎጆ ጠጋ ብሎ ውሃ ይጠይቃል እና የአህያዋ ባለቤት ውሃ ጠጥቶ ለአህያውም ይዞ እስኪመለስ ድረስ አንድ ሰይጣን የአህያዋን ገመድ ይፈታል። ያቺ አህያ ስትጓዝ ስለዋለች ስለራባት ልክ ሲፈታላት በአቅራቢያዋ ካለ አንድ ማሳ ትገባለች። እንደምታውቁት ጎጃም በእርሻ የታወቀና ማሳውም የሚያምር ነው። ወደዚያ ማሳ ገብታ በራበው አህያ አፍ በደንብ አድርጋ ማሳውን መብላት ትጀምራለች። መብላት ስትጀምር ለረዥም ጊዜ የደከመ ያረሰ አርሶ አደር ማሳውን ለመመልከት ሲመጣ አንድ አህያ በእግሯ እየረጋገጠች እየበላች ያገኛታል። ደክሞባታልና አዝኖና ተናዶ አህያዋን ሁለቴ ሲመታት አህያዋ ትወድቃለች፣ ትሞታለች። ልክ አህያዋ ስትመታ የአህያዋ ባለቤት ውሃ ጠጥቶ ውሃ ይዞ ይመለስ ነበርና አንድ የማያውቀው ሰው አህያውን መጥቶ ሲገላት ያያል። እንዴት አህያዬን ትገላለህ ብሎ ባለ አህያው ደግሞ ሰውየውን በዱላ ደብድቦ ይገለዋል። ሰውየው እየተደበደበ ባለበት ወቅት ድምፅና ጩኸት ስለነበረ በአቅራቢያ ያሉ ሰዎች ሲመጡ ከመጡ ሰዎች መካከል የዚያ የማሳው ባለቤት አርሶ አደር ልጆችም ነበሩበት። በማሳ ውስጥ አባታቸው ተደብድቦ ሲገደል ያዩና ገዳዩን ደብድቦ ይገላሉ።